بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሸጠል ዓፊ في فن الصرف እየቀራን 69ኛው ክፍላችን ነው። እንግዲህ ተቲማ እየቀራን ነበረ። ተቲማው ላይ ፊዕሎች ወደ ዶሚር ሲጠጉ ምን ይመስላሉ የሚለው ላይ ነን። እሱን እያየን ስድስተኛው ላይ ነበር የደረስነው። ስድስተኛው ምንድን ነው? حكم الناقص። አሁን ምንድን ነው የምናየው? ናቂስ ፊዕል ናቂስ የሆነ ወደ ዶሚሮች ወደ እሱ ሲጠጉ ምን ይመስላሉ የሚለው እናያለን ኢንሻአላህ። ምን ይላል? إذا كان الفعل ناقصا ماضيا፣ ናቂስ ሆኖ ማዲ ከሆነ ይላል፣ وأسند لواو الجماعة፣ ዋው الجماعة ጋር ከተጠጋ፣ حذف منه حرف العلة፣ حرف العلة ይጣላል። وبقي فتح ما قبله إن كان المحذوف ألفا، ويضم إن كان واوا أو ياء، فتقول في نحو سعى سعوا، وفي سرو ورضي سرو سروና አሁን ምንድን ነው የሚለው? ሰሩና ወረዱ። አሁን እያለ ነው إذا كان الفعل ماضي ናቂስ ነው ማዲ። ናቂስ እንደሚታወቀው ላሙል ፊዕል በሽተኛ ሆነ ማለት ነው መጨረሻው። ለምሳሌ እንደ ሰዓ፣ ሰዓ አሁን ሲን አይን አሊፍ አለው መጨረሻው። አሊፍ መቅሱራ ደግሞ من حروف العلة ናት። ስለዚህ ናቂስ ነው ማለት ነው። وأسند لواو الجماعة፣ ይሄ ወደ ዋው الجماعة ካስጠጋ ነው አለ። حذف منه حرف العلة ይወድቃል። وبقي አሁን ምንድን እያለ ነው? ሰዓን ብንወስደው ለምሳሌ ሰዓ ቢወሰድ ምን እያለ ነው? ወደ ዋውል ጀማዓ አስጠጋ ነው። አሁን እንግዲህ ወደ ዶሚር ሲጠጉ ፊዕሎች እያየን ነው አይደለም? ስለዚህ ወደ ዋውል ጀማዓ አስጠጋ ነው። ይሄ ወደ ዋውል ጀማዓ ካስጠጋ ነው ይላል። ምን ይሆናል እያለ ነው? ሐርፉ ይሄ ይወድቃል አለ አይደለም? በሽተኛ ፊደል ምን ይሆናል? ይወድቃል ነው አንድ። ከዛ ደግሞ وبقي فتح ما قبله إذا كان المحذوف ألفا፣ የወደቀው አሊፍ ከሆነ ይሄ ፈትሐ እንደሆነ ይቆያል አለ። ፈትሐ እንዳለ ይሆናል። ويضم إن كان واوا أو ياء፣ ዋው ወይ ደግሞ ያ ከሆነሳ ዶማ ታደርገዋለህ። فتقول في نحو سعى سعوا፣ ለምሳሌ ሰዓን ስትሄድ ሰዓው ታደርጋለህ። ወደ ዋውል ጀማዓ ስታስጠጋው ሰዓው አይኗ እንዳለች ፈትሐ ናት። እቺ አሊፏን ብቻ ጣላት ማለት ነው። አይ ለምሳሌ ሰርወ አይነት ከሆነሳ ሰርወ ምን ይሆናል? አሁን ሰርወ ናቂስ ነው፣ በሽተኛ ነው። ምን ታደርጋለህ? ይህችን ዋው ትጥላለህ። ከዛ ከዋው በፊት ያለው ዋውይ ከሆነ ዶማ አድርገዋል አይደለም? ስለዚህ ምን እናደርጋለን? ሰሩ ይሆናል ማለት ነው። ግልጽ አለ። ግን አሁን እዚህ የምታየው እቺ ዋውና እቺ ዋው ይለያያሉ። ግልጽ ነው። እቺ ዋው ዋውል ጀማዓ ናት፣ ዶሚር ናት። እዚህ ያለችው ዋው ምንድን ናት? ላሙል ፊዕል ናት። طيب ከዛ ረዱ ረዲየ፣ ለምሳሌ ረዲየ ከሆነ ደግሞ ምን አድርጉ ነው ያለው? ያይም ከሆነ ዶማ አድርግ ነው ያለው። ረዲየ ረዲየ ምን ታደርጋለህ? እቺን ትጥላለህ አይደለ? ከዛ አፈን እቺ ዋው ታደርጋታለህ ብለናል አይደለ? ዋው ትሆናለች። ከዛስ ዷዱ ባለዋውይ ከሆነ ወይ ባይ ከሆነ ዶማ ይሆናል ብለናል። ስለዚህ ይሄን እናደርጋለን ሱኩን። ስለዚህ ረዲየ ረዱ፣ ሰርወ ሰሩ፣ ሰዓ ደግሞ ሰዓ የነበረው ሰዓው። ስለዚህ አሊፍ ካለች ብቻ ነው ፈትሐ የሚሆነው እንጂ ያኢይም ሆነ ዋውይ ዶማ እናደርገዋለን ማለት ነው። طيب አንድ ጨረስን ነው። አሁን ምንድን ነው ያደረግነው? ናቂስ ሆኖ ማዲው ማለት ነው። አሁን ይሄ ሁሉ ማዲ ነው አይደለም? ናቂስ ሆኖ ማዲው ወደ ምን ሲጠጋ? ወደ ዋውል ጀማዓ ሲጠጋ እንዴት እንደሆነ አየነው ነው። طيب ሌላ ደግሞ አሁን ይመሳል وإذا أسند لغير الواو من الضمائر البارزة፣ እሺ ባሪዝ ሆኑ ዶሚሮች ብናስጠጋው እስከ ዋው ውጭ لم يحذف حرف العلة፣ حرف العلة አይወድቅም አለ። حرف العلة አይወድቅም። እሺ ምንድን ነው የሚሆነው? بل يبقى على أصله እንዳለ ነው የሚሆነው አለ። وتقلب الألف واوا أو ياء፣ አሊፏ ግን ዋው ወይ ያ ትቀየራለች። تبعا لأصلها إن كانت ثالثة፣ تبعا لأصلها ወደ መሰረቷ ተከትላ إن كانت ثالثة ሶስተኛ ከሆነ فتقول في نحو ለምሳሌ ሰርወ ላይ ሰሩ፣ ለምሳሌ ሰርወ ላይ ለምንለ ሰሩና رضي ረዲና እንላለን ማለት ነው። ምን እያለን አሁን? አሁን ወደ ዋው ሲጠጋ ነው። ከዋው ውጭ ወደ ሌሎች እናስጠጋው። ስለዚህ ምን አድርግ እያለ ነው?
ሐርፉል ዒላዋ እቺ አሊፏ ዋዋ ያዋ አትወድቅም፣ አትወድቅም እንደ ቅድሙ እንዳለችው አላ አስላ ትቀያለች፣ እንደ ቆይ እንዳለችው ትሆናለች ማለት ነው። ያዋ ዋዋ እቺ አሊፏ ግን ወደ አስል ትመለሳለች ተቀይራ ከሆነ። መጀመሪያ ለምሳሌ አሊፏ ያ ከነበረች ወደ ያ ትቀይራለች። ዋው ከነበረች ወደ ዋው ግን ትቀይራታለች ሳትጥላት፣ ሶስተኛ ስትሆን ማለት ነው። فتقول في نحو سرو፣ سرو ለምሳሌ ምን እንላለን አለ። ለምሳሌ سرو ወደ ና المتكلم نحن የሚለው ብታስጠጉት ምን ይሆናል ማለት ነው? سرونا ሆነ። አሁን ያው ዋውይ ስለሆነ አልቀየር ነው ማለት ነው። ዋዋ ሱኩን ናት፣ ግን አልጣልናትም፣ እንዳለች ሆነች ማለት ነው። ልክ ضرب የነበረው ضربت እንደምትለው ማለት ነው። ምንም አልቀየር ነው ማለት ነው። ከዛ ምን አለ ሌላ? وفي رضي رضينا፣ رضي ን ደግሞ አመጣ። رضي ያእይ ነው። ስለዚህ ምን አደረገ? رضينا ያ አለች እንዳለች ናት፣ አልወደቀችም። ያው አለች እዚች አለች። ያ አስላም ያ ነው፣ ያ ናት፣ በቃ አልተቀየረችም ማለት ነው። وفي غزا ورمى غزونا ورمينا። አሁን ነው ወደ አስሉ ሲመለስ የምታዩት። غزا غزونا غزونا። አሁን غزا የነበረው እቺ አሊፍ ናት አይደለም? ወደ ምን ቀይር ነው? ወደ ዋው። ምክንያቱም غزا ዋውይ ነው። غزوة ነበረ ተቀይሮ ነው غزا። غزا يغزو ነው፣ ዋውይ ነው። ስለዚህ ወደ ዋው መለስናት ወደ ነበረችበት ማለት ነው። ከዛ ሌላ ምን አለገ? رمى። رمى ን ስታዩት عفوا እንደዚህ ነው። رمى ምን አደረግ ነው? رمينا። ምክንያቱም رمى رمي የነበረ ነው። رمى يرمي ያእይ ነው። ስለዚህ ወደ ያ ቀየርናት ማለት ነው። ስለዚህ رمينا ብለን ስለዚህ ይኸው ናቂስ ሆኖ ወደ ዋውል ጀምዓ ከተጠጋ ይሄ ላሙል ፊዕሉ ይወድቃል። እነዚህ በሽተኞቹ አሁንም ናቂስ ላይ ነው ያለ ነው። ማዲ ነው አሁን የምናወራ ያለ ነው። ወደ ምን ከተጠጋ ወደ ዶሚሮች ከዋው ውጭ ወደ ሌሎች ዶሚሮች ካስጠጋ ነው ምናደርጋለን ምናደርገዋለን ማለት ነው። ወደ አስሉ ቀይረ ነው እንዳለ ነው። ግን ወደ አስሉ ብቻ እንመልሰዋል። ዋው የሆነው ዋው ኖሮት መጀመሪያም ዋው የነበረ ከሆነ እንዳለ ነው የምትተውት። ያም የነበረ ነው እንዳለ ትተውታል። ብዙ ጊዜ ባለ አሊፉ ነው። ባለ አሊፉ ከዋው የመጣ ሊሆን ይችላል፣ ከያ የመጣ ሊሆን ይችላል። ወደ ነበረበት ትመልሱታላችሁ ማለት ነው። ወደ ነበረበት ትመልሱታላችሁ። طيب ለምሳሌ አሁን رمي رميت እኔ ወረወርኩ ለማለት رميت رمينا ብቻ አይደለም፣ በኑን ብቻ አይደለም፣ ሌሎችም رميتم፣ غزا غزوت፣ غزوتم፣ غزونا እንዲህ ያላችሁ ታደርጋላችሁ። ወደ አስል ይመለሳል ማለት ነው። طيب فإذا زادت عن ثلاثة قلبت ياء مطلقا። አሁን ቅድምም ብለናል፣ ይቺ በሽተኛ ፊደሏ ثالثة ከሆነች ብለናል አይደለም? ثالثة ማለት ሶስተኛ ፊደል ከሆነች ነው። ሶስተኛ ፊደል ከሆነች ነው ይህ ህግ የሚሰራው ያወራ ነው ማለት ነው። فإذا زادت عن ثلاثة ከሶስተኛ በኋላ ከመጣችስ قلبت ياء مطلقا ምንም ይሁን ምንም ያ ትቀይረዋለህ። ከለምሳሌ أعطيت واستطعت أعطى يعطي የነበር أعطيت ያ ናት። استعطيت። ስለዚህ ከዋውም ይሁን ከምንም ይሁን ምን ነው የምታደርጉት ማለት ነው? ወደ ምን ትቀይሩታላችሁ? ወደ ያ ነው የምትቀይሩት ማለት ነው። ለምሳሌ غزا ከ غزا استغزى ቢኖር ለምሳሌ ቢኖር استغزى አሁን استغزوت አልልም ማለት ነው። استغزيت ነው የምለው። استغزى ምክንያቱም ባለ ስንት ስለሆነ ከሶስት በላይ ስለሆነ ማለት ነው። ስለዚህ ይቺ አሁን ያወራነው ህግ የሚሰራው መቼ ነው? እቺ በሽተኛ ፊደሏ መቼ ስትመጣ ነው? ሶስተኛ። ከአራተኛ ላይ ከመጣች አምስተኛ ላይ ከመጣች ሰው ሁሌ ያ ነው የምትቀይሯት ማለት ነው። بخلاف ما آخره واو أو ياء فلا عفوا ከዛ አለና وإذا لحقت አለ ደግሞ አሁን ሌላ ህግ ሊነግረን ደግሞ ከተከተለች تاء التأنيث في آخر ألف في آخر ألف حذفت مطلقا ማለት መጨረሻ ላይ تاء التأنيث ካመጣችሁ አሊፏ ትወድቃለች ሁሌ። አሁን ለምሳሌ كرمت وأعطت واستعطت። አሁን ደግሞ ምን እያለ ነው? አሊፉ ተእኒስ تاء التأنيث ተከትሎት ከመጣ ለምሳሌ አሁን ምሳሌ ያመጣው እሱ ለምሳሌ رمى የሚለውን አመጣ። رمى አሁን ምን እያለ ነው? ما آخره ألف አሁን ለአሊፍ ብቻ ነው የምናወራው። መጨረሻው አሊፍ የሆነ تاء التأنيث ተከትሎት ከመጣ አሊፏ ትወድቃለች ነው። አሁን ለዋውና ለያ አይሰራም፣ ለታው ነው፣ عفوا ለአሊፉ ነው። رمى ምን ይሆናል? رمت ዛለ رمى رمت፣ غزا غزت፣ غزا غزت፣ رضي رضيت። ግልጽ ይሄ ያይ ነዋ። سروى سروت፣ ይሄ ዋው አይመለከተውም። እኛ ያወራነው ምንድነው? መጨረሻው አሊፍ ከሆነ ነው። ግልጽ አለ ወይ? ከዛ ምን አለ? بخلاف ما آخره واو أو ياء አለ። ዋውና ያ ከሆነ አይደለም አለ። فلا يحذف منه شيء ምንም አይጣልም አለ። ልክ እንዳልኩት سروى سروت እያላችሁ رضي رضيت ነው እንጂ ምንም የሚቀየር ነገር የለውም ማለት ነው። طيب አሁን ያየነው ምንድን ነው ማለት ነው? ናቂስ ሆኖ መቼ ሲሆን ማዲ ከሆነ ማለት ነው። ግልጽ አለ። እዚህ ናቂስ ነው ማዲ ከሆነ ነው። ቀጣይ ደግሞ ኢንሻአላህ ናቂስ ሆኖ አሁን ሙዳሪዕ የሚለውን ለብቻው እናያለን። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።